ሰላም፣ እንዴት ናችሁ የቻናል ቤተሰቦች? እኔ ደህና ነኝ፣ እግዚአብሔር ይመስገን። በዚህኛው ቪዲዮ በጣም አሪፍ የሆነ መረጃ ይዤላችሁ መጥቻለሁ። እሱ ምንድነው? Upload የሆነ ቪዲዮን thumbnail ኡ እንዴት እንደምንቀይር ከሀ እስከ ፐ ይዤላችሁ መጥቻለሁ። የራሴን እየቀየርኩ ነው የማሳያችሁ፣ ከአሰራሩ ማለት ነው። ከአሰራሩ አንስቶ በጣም ቀላል በሆነ መንገድ ከአሰራሩ እስከ አቀያየሩ በስነ ስርዓት አሳያችኋለሁ። በአንድም በሌላ ቪዲዮአችን upload ካደረግነው በኋላ thumbnail ኡ መቀየር ብንፈልግ እንዴት መቀየር እንደምንችል እያንዳንዱን step አሳያችኋለሁ ማለት ነው። ቀጥታ ወደ ቪዲዮ እንሄዳለን። ይሄ ምንድነው? የመጀመሪያው application ማውረድ ነው። PixelLab የሚባል application አለ። እሱን ማውረድ ነው። እሱን እንዴት እናወርድ የሚለውን ወደ Play Store application እንሄዳለን። Play Store ላይ እንሄድና search ቦታ ላይ PixelLab ብለን search እናደርጋለን። PixelLab ብለን search እናደርጋለን። ያው search እንለዋለን፣ ከታይ ይመጣልናል። ለእናንተ install ብሎ ይመጣላችሁ። የቻናል ቤተሰቦች፣ እናንተ install እንዳደረጋችሁት open የሚለው ይመጣላችኋል። Open ትሉታላችሁ። Then ወዲያው እንደገባችሁ ይሄ ይመጣላችኋል። Then ቀጣይ የመጀመሪያ ስራችን ምንድነው? ወደ thumbnail size መቀየር አለብን። Thumbnail size ምንድነው? የዩቲዩብ thumbnail 16 በ9 ነው እና ስለዚህ ወደ እሱ መቀየር አለብን ማለት ነው። ከላይ ሶስት dot አለ። ሶስት ነጠብጣቧን አንዴ እንነካለን። Then image size የሚል አለ። እሱን አንዴ እንነካለን። Then custom የሚለውን ይችን የቀስት ምልክቷን ከላይ አንዴ እንነካታለን። Then አንዴ እንደነካናት YouTube thumbnail የሚል አለ ከታች። YouTube thumbnail የሚለውን አንዴ እንነካለን ማለት ነው። Then okay እንለዋለን። Okay ስንለው እንደዚህ ይመጣልናል። ይህን text ምናምን new text ምናምን የሚል ያለበትን እንደ ሸርተት አድርገን ማስቀመጥ እንችላለን። እዚያ ውጭ ደግሞ ወደ ውስጥም እንደዚህ መደበቅ እንችላለን። ግን እኛ ለ text መጻፊያ ስለሚመቸን እንደዚህ ወደዚህ ጎትተን መተው እንችላለን። Then ምን እናደርጋለን? ምንድነው text እንትን ፎቶአችን እናመጣለን። ስለምን ነው የምንሰራው? ያ የቪዲዮአችን ሽፋን ምን አይነት ፎቶ እንዲሆን ነው የምንፈልገው የሚለውን ፎቶ እናመጣለን። እኔ አንድ አምጥቼ ላሳያችሁ። ከላይ የመደመር ምልክት አለች። የመደመር ምልክቷን አንዴ እንጫናለን። From gallery የሚለውን አንዴ እንነካለን ማለት ነው። Then ይሄ እንደመጣልን ከታች ፎቶ ያስመርጠናል። ፎቶ ይዘን እንመጣለን። ለምሳሌ እኔ ይሄን ልውሰድ። Then ይሄ እንደመጣላችሁ okay ትሉታላችሁ። የ right ምልክቷን ትነካላችሁ ማለት ነው። ፎቶውን እንደዚህ ወደ ላይ ጎተት ታደርጉትና ይችን ወፈር ያለች dot ቷን ይችን ትይዙና እንደዚህ ጠበብ ጠበብ ማድረግ ትችላላችሁ። Then በዚህ መሰረት እንደዚህ እንደጠበበላችሁ text image ኣችሁ በትክክል መግባቱን እርግጠኛ ከሆናችሁ በኋላ text የምትለዋ እንደዚህ ነካ ታደርጉና double dot double click ታደርጋላችሁ። ሁለት ጊዜ እንደዚህ click ታደርጋላችሁ። Text ኣችን እንጽፋለን ማለት ነው። ለምሳሌ እኔ እንኳን አደረሳችሁ ልበለው። እንኳን አደረሳችሁ ብየዋለሁ። Then እንኳን አደረሳችሁ እንትናችሁን በስነ ስርዓት ከጻፋችሁ በኋላ okay የምትላለች ከላይ okay ትላላችሁ ማለት ነው። Then እንደዚህ ይመጣላችኋል። ቀጣይ ምንድነው የምናደርገው? Text ኡ በስነ ስርዓት መጻፍ አለበት፣ በጣም ድምቅ እንዲል ማለት ነው። ስለዚህ A ምልክት አለች። የ A ምልክቷን አንዴ እነካለሁ። Then እንደዚህ scroll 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 ወደ ግራ scroll scroll ታደርጉና size ኡን እዚህ ላይ ማስተካከል ትችላላችሁ። Size ኡን መጨመርም መቀነስ ትችላላችሁ። ለምሳሌ እኔ እንደዚህ ጨምሬዋለሁ። ይኸው እንደዚህ ጨምሬዋለሁ። Right ብዬ እወጣለሁ። Then color ኡን ማስተካከል እችላለሁ። Color ኡን ነጭ፣ ጥቁር የሚለውን የፈለጋችሁትን ማድረግ ትችላላችሁ። ቀይ ለምሳሌ እኔ ጥቁር አድርጌዋለሁ። Then አሁንም scroll scroll እናደርግና bold ከፈለግና italic እንደዚህ ብሎ እንዲጻፍ ከፈለግን italic ማድረግ እንችላለን። Bold ማድረግ ከፈለግን እንደዚህ bold እናደርጋለን። አሁንም right ብለን እንወጣለን። Then አሁንም እንደዚህ scroll እናደርግና ስትሮክ የሚል አለ። ስትሮክ አንዴ እንነካና enable እናደርጋለን ይሄን። Then እንደዚህ ወደ ላይ scroll እናደርግና color መቀየር እንችላለን። በዚህ ድምቅ እንዲልልን እኔ ቀይ አድርጌያለሁ። Right እላለሁ። Then shadow የሚል አለ። Shadow ን አንዴ እነካለሁ። ስለዚህ shadow የሚለውን አንዴ እንነካለን። አሁንም enable እናደርጋለን። Color እንመጣለን። ቀይ ለምሳሌ አድርጌዋለሁ እኔ፣ right እላለሁ። Then inner shadow የሚል አለ። አሁንም እሱን እንነካለን። Enable እናደርጋለን። አሁንም ደስ ያለንን color የሚያደምቅልን ጽሁፋችን የሚያደምቅ እንደዚህ scroll እያደረግን የተለያዩ የ color አማራጮች አሉ። አንዱ እንትን እንላለን ማለት ነው። እዚህ ለምሳሌ ይሄን አደረግኩት፣ right እላለሁ። Then ይሄን ካደረግን በኋላ color ኡን መቀየር እንችላለን። Background ኡ ለምሳሌ እኔ አረንጓዴ ነገር ነው። Background ኡን ለመቀየር ደግሞ እነዚህ ሁለት እንትኖችን እነካል፣ ተደራራቢ box ኦቹን አንዴ እነዚህ ነካና color የሚል አለ። Color የሚለውን አንዴ ነካለሁ። Then color ኡን እንደዚህ እያደረኩ የተለያየ ምርጫ አለ፣ መቀየር እችላለሁ። ለምሳሌ እኔ ይሄን አድርጌዋለሁ። Then right እላለሁ ማለት ነው። አንደኛ ይሄን እናደርግ እንችላለን። ሁለተኛ ደግሞ background ኡን ሌላ በራሳችን ፎቶ ማድረግ ከፈለግን from gallery የሚል አለ። ስለዚህ from gallery የሚለውን ነክተን የፈለግነውን image መቀየር እንችላለን ማለት ነው። ልክ እንደዚህ then right ብለን background ኡን እንደዚህ ማድረግ እንችላለን ማለት ነው። Background color በዚህ መሰረት መቀየር እንችላለን። Then እርግጠኛ ከሆነ ጽሁፋችንን በስነ ስርዓት ተጽፎ ማለቁን እርግጠኛ ከሆነ በኋላ ምን እናደርጋለን? ከላይ የ save ምልክት አለች፣ እሷን አንዴ እንነካለን። Save as image የሚል አለ፣ save as image እንላለን። Then custom የሚለውን የቀስት ምልክቷን ከጎን ያለችውን ይችን አንዴ ነካ እናደርግና quality ውን እንጨምረዋለን። ፎቶ በጣም ጥርት እንዲልልን። ስለዚህ ከታች very high የሚል አለ፣ እሱን አንዴ እንነካለን። Then save to gallery የሚለውን አንዴ እንነካለን ማለት ነው። Thumbnail ኣችን ተሰርቶ አልቋል። አሁን ጋላሪ ላይ ብንገባ አለ ማለት ነው። ስለዚህ ጋላሪ ላይ ይኸው ሰርተናል። ይሄን የመሰለ thumbnail ሰርተናል ማለት ነው። Then ምንድነው የምናደርገው? ቀጥታ ወደ መቀየሩ እንሄዳለን ማለት ነው። አሁን ቀደም upload የሆነ ቪዲዮን step by step እየቀየርኩ አሳያችኋለሁ። ስለዚህ ምንድነው የምናደርገው? መጀመሪያ ወደ YouTube ነው የምንሄደው። YouTube የሚለውን application አንዴ እንነካለን። Then YouTube እንደከፈትነ እንደዚህ ይመጣልናል። የእናንተ home ላይ ከሆነ you የሚለው ላይ አድርጉት። You የሚለው ላይ አንዴ እንደነካችሁ then ከላይ የዩቲዩብ ጽሁፋችሁ ይመጣል ማለት ነው። ወይም ሎጓችሁ ምናምን ያለበትን እሱ ይመጣል። እሱን አንዴ ትነኩታላችሁ። አንዴ እንደዚህ ጽሁፉን ነካ ስታደርጉት detail ወደ ውስጥ ያመጣላችኋል፣ ያስገባችኋል ማለት ነው። Then videos የሚል አለ። Videos የሚለውን አንዴ ትነካላችሁ። ስለዚህ videos የሚለውን እንደነካችሁ እንደዚህ ሙሉ ቪዲዮውን ያመጣላችኋል። እስካሁን የተላኩትን upload የሆኑትን ቪዲዮዎች ያመጣላችኋል ማለት ነው። ስለዚህ ከዚህ ውስጥ መርጣችሁ thumbnail መቀየር የምትፈልጉትን ቪዲዮ መጀመሪያ የትኛው እንደሆነ ትለያላችሁ ማለት ነው። ለምሳሌ እኔ ይሄን የመጨረሻውን ቀይሬ ላሳያችሁ። Introduction video ይላል፣ for my YouTube channel ነው የሚለው። እሱን እንዴት እንደምቀይር ላሳያችሁ። ሶስት dot አለች። ሶስት ነጠብጣቧን አንዴ እንነካለን። ሶስት ነጠብጣቧን አንዴ እንደነካን እንደዚህ ይመጣልናል። ከታች edit የምትላለች፣ edit የምትለዋን አንዴ እንነካለን። Then እንደዚህ ይመጣልኛል። Title ኡም ያለበት thumbnail ኡም ያለበት እንደዚህ ይመጣልኛል ማለት ነው። Title ኡን ከፈለኩ እንደዚህ መቀየር እችላለሁ። ለምሳሌ እንደዚህ edit ማድረግ እችላለሁ። ለምሳሌ ምን ልበለው? Welcome to እፎይታ ቴክ ለምሳሌ ልበለው። ለምሳሌ welcome to እፎይታ ቴክ ብየዋለሁ። Then ቀጣይ ምንድነው? Thumbnail ኡን ልቀይረው። ከላይ የእስክሪብቶ ምልክት አለች በግራ በኩል ማለት ነው። እሷን አንዴ ነካለሁ። Then custom thumbnail የሚል አለ። Custom thumbnail የሚል አለ ማለት ነው። እሱን አንዴ የመደመር ምልክት ያለበትን custom thumbnail የሚለውን አንዴ እንነካለን። Then ወደ ውስጥ ያስገባችሁና መቀየር የምትፈልጉትን thumbnail ያሳያችኋል ማለት ነው። እሱን አንዴ ነካ አድርጋችሁ ታመጣላችሁ። Then እንደዚህ አምጥቶልኛል። እኔ ከላይ done የሚል አለ፣ በቀኝ በኩል ከላይ done የሚል አለ። Done የሚለውን አንዴ ትነካላችሁ ማለት ነው። Then ይኸው በዚህ መልክ በዚህ መንገድ አምጥቶልኛል። Welcome to እፎይታ ቴክ የሚል የሰራሁት thumbnail አምጥቶልኛል ማለት ነው። ስለዚህ ይሄን ካደረግኩና ከታች ደግሞ visibility፣ audience ደግሞ ለህፃናት አለመሆኑን፣ visibility ደግሞ public መሆኑን እርግጠኛ ከሆንኩ በኋላ፣ እያንዳንዱ እርግጠኛ ከሆንኩ በኋላ ከላይ በቀኝ በኩል save የሚል አለ ማለት ነው። Save የሚለውን አንዴ ነካለሁ። Then update አድርጎልኛል ማለት ነው። ይኸው ከታች ቅድም እንዳያችሁት የመጨረሻው ቪዲዮ thumbnail አልነበረውም ማለት ነው። አሁን ይኸው ይሄን የመሰለ thumbnail አድርጌበታለሁ። ስለዚህ በዚህ መሰረት ሌሎቹንም መቀየር የምትፈልጉትንም thumbnail ኦቹን መጀመሪያ በ PixelLab በስነ ስርዓት እየሰራችሁ በዚህ መሰረት መቀየር ትችላላችሁ። ይሄን ቀየራችሁ ማለት እይታችሁንም ትጨምራላችሁ። በላይ እንደዚህ cover ኡ ሲያምር ሰውንም የመሳብ እድላችሁ ይኖራል እና ዩቲዩብ ቪዲዮአችሁን በቀላሉ የመታየት እድሉ ይጨምራል እና thumbnail ላይ ትኩረት አድርጉ። በጣም ወሳኝ ነው ማለት ነው። ለዩቲዩብ ስራችን thumbnail በጣም ወሳኝ ነው። ስለዚህ በዚህ መሰረት በቀላሉ መቀየር ትችላላችሁ። ሌሎች በጣም ብዙ መረጃዎች ናቸው። በጣም አጫጭር ደቂቃዎች ነገር ግን ወሳኝ ወሳኝ የሆኑ መረጃዎች ዩቲዩብ ቻናል ላይ ታገኛላችሁ። ገብታችሁ እነሱን በማየት ራሳችሁን update አድርጉ ለማለት እወዳለሁ። ወዳችሁ ፈቅዳችሁ ስለምትከታተሉኝ፣ like በማድረግ ስለምታበረታቱኝ በጣም ነው የማመሰግነው። ይመቻችሁ።